በጉባኤ በምንሰበሰብበት ጊዜ ኢየሱስ የሚባል ጌታ አለ። በአጥቢያ ጉባኤ ለአምልኮ በምንሰበሰብበት ጊዜ የሰማይ የክብር ንጉሥ አለ በመካከላችን። ጉባኤውን በበላይነት ለመምራት አምልኮን ለመቀበል አለ። መለኮታዊ መሪው በአጥቢያ ገጽታ ተገኝቶ እንደሚያይ ልናስተውል ይገባል። እና ሕያው ቃል ያለው ራሱ ሕያው የሆነው ጌታ በመካከላችን ይመላለሳል። እና በዚህ ወቅት የታይታ ነገር ከሕይወታችን እንዲወገድ ወይም በሌሎች መስሪያ ቤቶች ውስጥ ዋናው owner ኡ ያለበት ስፍራ ምናምን ይባላል። ይኸውላችሁ የኛ owner ክርስቶስ ኢየሱስ ይባላል። እሱ የማይኖርበት ስፍራ የማይኖርበት አጥቢያ ጉባኤ የለም። ስሙ በተጠራ ሁሉ አለ ኢየሱስ። ዝም ብለው በዘፈቀደ አይደለም እግዚአብሔር የሚመለከው። እግዚአብሔር የሚመለከው ደስ ብሎኛልና እንደዚህ ላምልከው ልንል አንችልም። ደስ እንዳለን ሳይሆን ደስ እንዳለው ነው እግዚአብሔር የሚመለከው። እንደፈለግን ሳይሆን እንደፈለገ ነው እግዚአብሔር የሚመለከው። እንደ ስሜታችን አይደለም፣ እንደ ሐሳቡ ነው እግዚአብሔር የሚመለከው። ስለዚህ መለኮታዊ መሪ መኖሩን ልብ ማለት ያስፈልጋል። በአጥቢያ ጉባኤ እንደፈለገን ልንሆን አንችልም። ምክንያቱም የምናመልከው ማንነት ያለው አምላክ ነው። ኢየሱስ ለራሳችን አልተሆነም ወይም የራሳቸው ጉዳይ ብሎ አልተሆነም። የተሰበሰብነው እድር ውስጥ አይደለም፣ እቁብ ውስጥ አይደለም፣ ፖለቲካ ሰልፍ ውስጥ አይደለም። የተሰበሰብነው የሆነ ምናምንቴ ነገር ውስጥ አይደለም። የተሰበሰብነው ሕያው ስም በሆነው በኢየሱስ ስም ነው። ክብር ለጌታ ይሁን። የተወደዳችሁ ቅዱሳን የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። ሰላም ይብዛላችሁ በያላችሁበት ስፍራ። እንግዲህ የእውነት አምድ የዩቲዩብ ቻናላችን ነው። መሰረተ እውነትን የምንማርበት፣ ልዩ ልዩ መጽሐፍ ቅዱሳዊ ትምህርቶችን የምናደምጥበት፣ ለነፍሳችን መልህቅ የሚሆኑ ቃላትን ከእግዚአብሔር የምንቀበልበት፣ ለፍሬያማነታችን ለክርስትና ሕይወታችን እጅግ ጠቃሚ የሆኑ ምክሮችን የምናጠናበት የምናሰላስልበት የሕያው አምላካችን ቃል በሙላት የሚነገርበት ቻናላችን ነው። እግዚአብሔር የተባረከ ይሁን። ስለተሳትፏችሁ ስለምትሰጡት አስተያየት ሁሉ አምላኬን በክርስቶስ ኢየሱስ አመሰግናለሁ። ክብር ምስጋናና ኃይል ከዘላለም እስከ ለዘላለም ድረስ ለሱ ይሁን። ዛሬ እንደገና የምናጠናው የቤተ ክርስቲያንን ትምህርት ነው። ጀምረናል። አጥቢያ ቤተ ክርስቲያንን ባለፈው በሕያው ማንነት ዙሪያ ስለመሰብሰብ እና እሱ በሰጠን ስም ስለመደሰት፣ እሱ በሰጠን ስም ስለመርካትና እነሱን እንደ መታወቂያ ለመምዘዝ የሚረዱንን ብርቱ እውነቶች በጥቂቱ ከእግዚአብሔር ቃል እውነት ለመነጋገር ሞክረናል። ዛሬም የምንነጋገረው መለኮታዊ መሪ በአጥቢያ ቤተክርስቲያን ውስጥ የሚል ነው። አጥቢያ ቤተክርስቲያን ባለፈውም ስንነጋገር እንደነበረው በስሙ በተሰበሰቡ እውነተኛ ቅዱሳን በሆኑና ተዋጅተው ወገን በሆኑት የጌታ የኢየሱስ ክርስቶስ በሆኑት መካከል ጌታ ኢየሱስ ክርስቶስ እንደሚገኝ እና እሱ ደግሞ በዚያች ጉባኤ ውስጥ መለኮታዊ መሪ እንደሆነ እናያለን። እሱ መለኮታዊ መሪ ነው። በመካከላችሁ እሆናለሁ ስላለ በመካከላችን ሆኖ የሚመራ ማለት ነው። ታዛቢ አይደለም። እሱ ዋና ነው። በዛ ጉባኤ ውስጥ ሊደምቅ፣ ሊከብር፣ አምልኮትን ሊቀበል እና እያንዳንዱን ወገን እንደሚገባ ለመምራት ጌታ ኢየሱስ በመካከላችን ይገኛል። ምክንያቱም እሱ ክብርት የሆነችን ቤተ ክርስቲያን ጌታ ኢየሱስ ይወዳታል እና አማኞችን ለማሳደግ፣ ለመኳል፣ ከፍ ለማድረግ መንፈሱን ልኳል። እንደምታውቁት ያ መንፈስ ወደ እውነት ሁሉ ይመራል። ጌታ ኢየሱስ ያለን ቃሌን በሚጠብቁ ላይ እኔ ወደ እነርሱ እመጣለሁ በእሱም ውስጥ መኖሪያ እናደርጋለን ብሏል እሱና አባቱ። አንደኛ ዮሐንስን መልእክት ሲነግረን ያለንን ታስታውሳላችሁ። አንደኛ ዮሐንስ ምዕራፍ 2 ላይ ትእዛዙንም የሚጠብቅ በእርሱ ይኖራል እርሱም ይኖርበታል ስላለ ትእዛዙን በምንጠብቅ በእኛ ላይ እሱ ይኖርብናል እና በእኛ ውስጥ በእያንዳንድ በግለሰቦች ውስጥ መሆን ብቻ ሳይሆን በጉባኤያችንም ውስጥ በክብር ስለሚገኝ እሱ መሪ መሆኑን ማስተዋል ይገባል። አለን መሪ። በጉባኤ በምንሰበሰብበት ጊዜ ኢየሱስ የሚባል ጌታ አለ። በአጥቢያ ጉባኤ ለአምልኮ በምንሰበሰብበት ጊዜ የሰማይ የክብር ንጉሥ አለ በመካከላችን። ጉባኤውን በበላይነት ለመምራት አምልኮን ለመቀበል አለ። ታስታውሱ እንደሆን በዮሐንስ ራእይ መጽሐፍ ላይ ምን እንደተባለ ታስታውሳላችሁ። በወርቅ መቅረዞች መካከል ምንም ይሆን ተብሏል፣ የሚመላለስ ተብሏል። አያችሁ፣ በመቅረዞቹ መካከል የሚመላለስ ነው። አዎ።
ያም ብቻ ሳይሆን ሰባቱን ከዋክብት በእጆቹ የያዘ ነው የክብር ጌታ። በእያንዳንዳችን ለአምልኮ በአጥቢያ ገጽታ በፊቱ በምንሆንበት ጊዜ ኢየሱስ በመካከላችን ይመላለሳል እና የኔን ልብ መጥቶ ያየዋል፣ ያንቺን ልብ መጥቶ ያየዋል፣ የእሱን ልብ መጥቶ ያየዋል። ለታይታ እጆቻችንን አንስተን ከሆነ ያያል ጌታ። በእርግጥም ፍቅሩ ነክቶን ከሆነ ያያል ጌታ። ዛሬ ወገኖቼ መለኮታዊ መሪው በአጥቢያ ገጽታ ተገኝቶ እንደሚያይ ልናስተውል ይገባል። እሱ ምን ብሏል? በቃሉ ልብንና ኩላሊትን እመረምራለሁ ብሏል። ዓይኖቹ እንደ እሳት ነበልባል ናቸው። እማያየው የተሸሸገ ነገር የለም። የተራቆተ ነው። ነገር ሁሉ በፊቱ የተራቆተለት ነው። እሱ አለ። ስለዚህ በእሱ መካከል እንሁን። ቃሉም ከአንደበቱ ሲወጣ አይደል፣ በሁለት ወገን የተሳለ ስለታም ሰይፍ ነው ቃሉ። ቃሉም ሲወጣ ነፍስን፣ መንፈስን፣ ይሄ አጥንትን፣ ጅማትን ያልፋል አይደል? ቅልጥምን ያልፋል፣ ነፍስን ያልፋል። መንፈስ ጋር መድረስ የሚችል ቃል አለው። ዕብራውያን ምዕራፍ 12 ምዕራፍ 4 ቁጥር 12 እንደተጻፈ እና ሕያው ቃል ያለው ራሱ ሕያው የሆነው ጌታ በመካከላችን ይመላለሳል እና በዚህ ወቅት የታይታ ነገር ከሕይወታችን እንዲወገድ፣ ማለት የማይጠቅም፣ ጌታ ኢየሱስን የማያከብር በሕይወታችን ደባል ሆኖ ማንኛውም ነገር እንዳይገኝ እግዚአብሔር ይጠብቃል። በመሪነቱ እኛ መታመን አለብን። ኢየሱስ ይመራኛል ብለን መታመን አለብን። ጌታችን የበላይ ኃላፊ ነው። ሁሉ ሊገዛለትና ሊሰግድለት የተገባው ጌታ ነው። ዓይኖቻችን ሁሉ እሱን ቀና ብለው በክብር ሊመለከቱት በመፍራትና በመንቀጥቀጥ በፊቱ ልንሆን ይገባል። ታስታውሳላችሁ ኢሳይያስ ምዕራፍ 6 ላይ የልብሱም ዘርፍ መቅደሱን ሞልቶት ነበር ተብሎ ተጽፏል። አለ ከፍ ባለ ዙፋን ላይ የተቀመጠው የሚመላለሰው መለኮታዊ ማንነት ያለው ጌታ ኢየሱስ አለ። ስለዚህ በመካከላችን ይመላለሳል። ስለዚህ ስብከት ለማቅረብ ወደ መድረኩ በምንሄድበት ጊዜ ወይም እያንዳንዳችን የከንፈራችንን ፍሬ ለመሰዋት በምንዘጋጅበት ጊዜ ሁሉ ከልብ እንዲሆን በእውነት እግዚአብሔር ይርዳን። ከልብ፣ ምክንያቱም አላ የሚያይ። አዎ፣ ሰውን በስርቅርቅ ድምፃችን እንሸውደዋለን። ሰውን ብዙ በመወራጨታችን እናታልለዋለን። ሰውን በቀላሉ ነው። ምክንያቱም ሰው ፊትን ነው የሚያየው፣ እግዚአብሔር ግን ልብን ያያል። ጌታ ኢየሱስ ግን የውስጥን ይመለከታል። ስለዚህ መለኮታዊ ማንነት ያለው ጌታ እርሱ በመሆኑ ሰሚት የምናደርገው ለሱ ይሆናል። ወደ አጥቢያ ቤተክርስቲያናት ስንሄድ attendance ለማስያዝ አይደለም የምንሄደው፣ ለማምለክ ነው የምንሄደው። የምናመልከው ደግሞ ያለውን ጌታ ነው፣ የሌለ አይደለም፣ ያለ ነው እሱ በክብር። ክብር ለጌታ ይሁን። ወገኖቼ በዚህ እውነት የተረዳ ነው እንደሆነ በቤተ ክርስቲያን ገጽታ ወደፊት እናየዋለን ትንሽ ቆይተን፣ ግን እዚህ ጋር ላንሳው። በአጥቢያ ቤተ ክርስቲያን ውስጥ የበላይና የበታች የሚባል አጥቢያ የለም። Head office አጥቢያ፣ head office ቤተ ክርስቲያን፣ branch ቤተ ክርስቲያን የሚባል የለም። ይኸውላችሁ አጥቢያ ጉባኤያት በሙሉ branch ኦች ናቸው። እንደዛ ቅርንጫፍ ናቸው። እንደዛ ምንል ከሆነ ምክንያቱም ግንዱ ማን ነው? እሱ ኢየሱስ ነው። ሁላችንም ከግንዱ ጋር ያለን ቅርንጫፎች ነን። አጥቢያ ጉባኤያት በሙሉ ዋናው ያለው የት ነው? ያው በክብር ራስ ነው አይደል? ክርስቶስ እሱ ራስ ነው፣ ሁሉም አካል ነው። አጥቢያ ጉባኤያት ማለት ነው። እርግጥ በገንዘብ ደረጃም በአገልጋዮች እጥረት እና በአገልጋዮች ብዛት ደረጃ በገነባነው ህንፃ ደረጃ አጥቢያ ከአጥቢያ ይለያይ ይሆናል። ነገር ግን ይሄ ክርስቶስ በመካከላችን እንዲገኝና እንዳይገኝ ምክንያት አይሆንም። በእኛ መካከል አለ። ዋናው አሁን ለምሳሌ ባንኮችን ሄዳችሁ እንደሆነ branch ምናምን ይባላል። Head office ኡ ያለው የት ነው? ፕሬዚዳንቱ ያለበት ምናምን ነው አይደለ? እና department ኦች አሏቸው ምናምን፣ ወይም በሌሎች መስሪያ ቤቶች ውስጥ ዋናው owner ኡ ያለበት ስፍራ ምናምን ይባላል። ይኸውላችሁ የኛ owner ክርስቶስ ኢየሱስ ይባላል። እሱ የማይኖርበት ስፍራ የማይኖርበት አጥቢያ ጉባኤ የለም። ስሙ በተጠራ ሁሉ አለ ኢየሱስ። ስሙ በተጠራበት ሁሉ አለ። በስሜ ብትሰበሰቡ በዚያ እሆናለሁ ያለ። አዲስ አበባ ብንጠራው አለ። አዲስ አበባ ውስጥ ሆነን ቀበና ብንጠራው አለ።
አዲስ አበባ ውስጥ ሆነን መገናኛ ብንጠራው አለ። አዲስ አበባ ውስጥ ሆነን ሀያት ብንጠራው አለ። በጠራንበት ስፍራ ሁሉ አለ የክብር ጌታ የናዝሬቱ ኢየሱስ። የትኛውም ስፍራ ለመገኘቱ ወይም መለኮታዊ ማንነት በእኛ መካከል ለመሆን ማለት የታዋቂ ሰዎች መኖር የሀብታሞች ምንም እሱ matter አያደርግም በሱ ፊት ማለት ነው። እሱ በክብር የሚገኝ ጌታ ነው። ወደ ጉባኤ መጥተን በስሙ ከተሰበሰብን እርሱ በእኛ መካከል ከሆነ ምን ይሆናል? የሰው መሪን ለምንድን ነው የምናቆመው? የሰው መሪን ለምንድን ነው የምንጠብቀው? እንደወደደ እንዲሰራ እንተውለታለን። ለእያንዳንዳችን ይናገራል። አስተውላችሁ እንደሆነ ቅዱሳን የቃል ጊዜ የትንቢት አገልግሎት ጊዜ ነው የምንለው። የቃል ጊዜ በሚሰጥበት ጊዜ ምንድን ነው የሚሆነው? ታስታውሱ እንደሆነ ልባችን አይነካም። አንዳንዴ ይሄ አገልጋይ ከኔ ጋር አብሮ ነው እንዲያደረው አይቶ የነበር እንደ እስከምን ድረስ በቃሉ እንወጋለን፣ እንነካለን። አላ በመካከላችን ቃሉ ሕያው ነው፣ የሚሰራ ነው። አንዳንዶቻችንን ያስለቅሳል፣ አንዳንዶቻችንን ያስፈነድቃል፣ አንዳንዶቻችንን ንስሐ ያስገባል፣ አንዳንዶቻችንን ይገስጻል፣ ያስደነግጠናል። አለ እንደወደደ እንዲሰራ እንድንፈቅድ ነው። በአጥቢያ ቤተክርስቲያን ውስጥ ዛሬ የትንቢት ቀን ነው፣ ዛሬ የፈውስ ቀን ነው፣ ዛሬ ምን ቀን ነው የሚባል ነገር የለም። ፈውሱም ቢሆን እንደወደደ በሚሰራው በሱ ይተዋል። እንደወደደ ነው እሱ የሚሰራው። ትንቢትም ቢሆን እንደወደደ ነው። የትንቢት አገልግሎት ሲጀመር ያው የቃል ጊዜ ማለታችን ነው። እንደወደደ ነው የሚሰራው። አንዳንዴ እኔ እንዲናገር መጥቼ ተምሬ ልሄድ እችላለሁ። ምክንያቱም ምከር፣ ገስጽ፣ አስተምር፣ ዝለፍ ነው የተባለው። ለአንዳንዶቻችን ትምህርት፣ ለአንዳንዶቻችን ተግሳጽ፣ ለአንዳንዶቻችን እንደሚገባን ለዕለት እንደሚያስፈልገን መና መጠን ይለቅልናል ጌታ ኢየሱስ። እኛ የምናወጣው ፕሮግራም አይደለም ጊዜው፣ እሱ መሪው እንደሚያወጣው ፕሮግራም ነው። ታውቃላችሁ፣ በመሪው ፊት ደግሞ ስናገለግል እንደወደድ ነው አይደለም የምናገለግለው፣ እንደወደደ ነው የሚገለገለው መሪው። ልብ በሉ። ታስታውሱ እንደሆን የዘሌዋውያን መጽሐፍ ምዕራፍ 16 ላይ ክፍሉ ሲጀምር የሚለው የአሮን ልጆች በሞቱ ጊዜ ብሎ ነው። ለምንድን ነው የአሮን ልጆች የሞቱት? ራሱ መጽሐፉ ዘሌዋውያን ነው የሚባለው አይደለ? የዘሌዋውያን ማለት የሌዋውያን ሕግ ማለት ነው። ሌዋውያን የእግዚአብሔር አገልጋዮች ናቸው፣ የእግዚአብሔር ካህናት ናቸው። ከዚህ በፊት experience አላቸው። ግብፅ ሆነው እነ አሮን የግብፅ አማልክት በካህናቶቻቸው አማካኝነት እንዴት እንደሚመለኩ ያውቃሉ። በምድረ በዳም ከወጡ በኋላ አስሩ ያውያን የሚባሉ አስሩ ማለት ኢያቡሳውያን፣ አሞራውያን እንደዚህ የሚባሉ 10 የአሕዛብ ነገዶች ወይም የአሕዛብ ሕዝቦች አሉ እንደምታውቁት የአሕዛብ ከተሞች። አሁን በመጡበት መንገድ ሁሉ አሕዛብ አማልክት አላቸው። አማልክቶቻቸው ካህናት አላቸው። እንዴት እንደሚያገለግሏቸው እያዩ experience share እያደረጉ ነው የመጡት። ሲመጡ የነሱ አምላክ ያህዌ ግብፅ እንዳዩትም ይሁን በመንገድ ላይ እንዳዩቸው የአሕዛብ ከተሞች ውስጥ እንዳሉ አማልክት እንደሱ አይደለም የሚመለከው እግዚአብሔር። እግዚአብሔር መመለክ ያለበት እንደራሱ ነው። ስለዚህ የዘሌዋውያን መጽሐፍን አጻፈ ወይም የዘሌዋውያን ሕግን ሰጠ። ስለዚህ ካህናቱ ሌዋውያን እንዴት ወደ እግዚአብሔር ይቀርባሉ? ኃጢአተኛ እንዴት ይቀርባል? እነሱስ እንዴት ይቀርባሉ? በመካከላቸው ባለች በመገናኛው ድንኳን እንዴት ይገባሉ? እንዴት ወደ ስርየቱ መክደኛ ያልፋሉ? የሚለው ሁሉ ሕግ ነው ለምታውቁት ማለት ነው። የመስዋዕት ሕግ የሚባለው ዝም ብለው በዘፈቀደ አይደለም እግዚአብሔር የሚመለከው። እግዚአብሔር የሚመለከው ደስ ብሎኛልና እንደዚህ ላምልከው ልንል አንችልም። ደስ እንዳለን ሳይሆን ደስ እንዳለው ነው እግዚአብሔር የሚመለከው። እንደፈለግን ሳይሆን እንደፈለገ ነው እግዚአብሔር የሚመለከው። እንደ ስሜታችን አይደለም፣ እንደ ሐሳቡ ነው እግዚአብሔር የሚመለከው። ስለዚህ መለኮታዊ መሪ መኖሩን ልብ ማለት ያስፈልጋል። በአጥቢያ ጉባኤ እንደፈለገን ልንሆን አንችልም። ምክንያቱም የምናመልከው ማንነት ያለው አምላክ ነው። ይሄ ዓይን እያለው የማያይ፣ ጆሮ እያለው የማይሰማም፣ እግር እያለው የማይሄድ ድዳ አማልክት አናመልክም። የሚያመልኳቸውም እንደነሱ ይሁኑ ተብሎ እርግማን ወድቆባቸዋል። እኛ እንደሱ አይደለንም። አምላካችን ሕያው አምላክ ነው። ሕያው አምላክ ፊት እንዴት አድርገን ነው የምንሰግደው፣ የምናመልከው፣ የምንገዛለት? ሕያው ነው እሱ። ሕያው በሆነው ጌታ ፊት እንዴት እናመልከዋለን ሕያውን ጌታ? በጣም ልናስተውል ይገባል። ስለዚህ እኛ የምናወጣው መርሃ ግብር ወይም እኛ የምናወጣው ፕሮግራም የለንም። በቆሮንቶስ ቤተክርስቲያን ውስጥ አንዱ ችግር ይሄ ነበር አይደል? ታስታውሱ እንደሆነ አንዱ ረብሽ አንደኛ ቆሮንቶስ ምዕራፍ 14 ላይ ታስታውሱ እንደሆነ ምዕራፍ 14 ቁጥር 33 ላይ እግዚአብሔር ቃል እንዲህ ይላል፣ እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው ይላል። የሁከት አምላክ አይደለም እግዚአብሔር፣ የሰላም አምላክ ነው። ስለዚህ የምናመልከው እንዴት እንደፈለግን፣ አንዱ ሲጸልይ ሌላው ይዘምራል፣ ሌላው ሲዘምር ሌላው ይጸልያል። አንዱ እንትን ሲል የሚገባ ሰው ሊታነጽ እስከማይችል ድረስ ሆታና ድብልቅልቁ ይወጣል። በሕግ እንጠፈር እያልኳችሁ አይደለም። ነገር ግን የምናመልከው ሕያው ጌታ መሆኑን በማስተዋል፣ የሰላም አምላክ መሆኑን በማስተዋል እንደ ቆሮንቶስ ድብልቅልቁ የወጣ አምልኮ እንዳናቀርብ። ለምሳሌ በአጥቢያ ቤተክርስቲያን ውስጥ ይጸለያል፣ እንደምታውቁት ማለት ነው። ይጸለያል። እንዴት ነው የሚጸለየው? እንደ ቃሉ ነው የሚጸለየው። ለምሳሌ ያህል የሐዋርያት ሥራ ምዕራፍ 1 ላይ አንድ ጸሎት ቀርቦ እናገኛለን። የሐዋርያት ሥራ ላይ በእርግጥ በጣም ብዙ ጸሎቶች አሉ። ጸሎቶቹን አለፍ አለፍ እያልኩ ላስታውሳችሁ። ለምሳሌ ምዕራፍ 1 ላይ ጸሎት ጸልየው ነበረ። ጸሎት ጸልየው ነበረ። የጸለዩት በይሁዳ ምትክ አንድ ወንድም የሐዋርያነትን ስፍራ እንዲይዝ ነበር የጸለዩት እና ሲጸልዩም የሚል ቃል እናነባለን። ቁጥር 24 እና 25 ላይ ሲጸልዩም የሁሉ ልብ የምታውቅ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥከውን ከነዚህ ከሁለቱ አንዱን ሹመው አሉ። የፈለግኩት እኔ ሲጸልዩም ነው። ይህንን ግን ሁሉም አንድ ላይ ሊያወጡት ይችላሉ? እንደ አንድ ቃል ሊሆን አይችልም። አንድ ወንድም ነው ድምፁን ከፍ አድርጎ ሊጸልይ የሚችለው። ነገር ግን ጸሎቱ የማን ነው? የሁሉም ተብሏል። የሁሉም ተብሏል ጸሎቱ። ለምን? ተስማምተዋል ማለት ነው። በዛ ጸሎት ተስማምተዋል። ስለዚህ ድብልቅልቁ የወጣ ነገር፣ ፍሬ አልባ የሆነ ነገር በመካከላችን እንዳይኖር መለኮታዊ መሪ በሆነው በእርሱ ፊት ልንጠነቀቅ ልንጸልይ ይገባል። እያንዳንዱ ነገር መፈተሽ ይኖርበታል። ይሄ ብቻ አይደለም። ወደፊት የምናየው የጌታ እራት ትምህርት ይኖረናል። በጌታ እራት አቀባበላችን ውስጥ የከበረውን ማዕድ ወደ ገበታው እጆቻችንን የምንዘረጋበትና የከበረ ሞቱን የምናስብበት ገበታው ላይ ስንደርስ እጅግ በጣም ጥንቃቄ ያስፈልገናል። ምክንያቱም ማን አለ በዚያ? የሞተው ጌታ ኢየሱስ አለ። በጣም በማስተዋል፣ ምክንያቱም በቆሮንቶስ ቤተክርስቲያን ውስጥ ይህንን በመድፈር አንዳንዶች ለሞት አንዳንዶቹም ለታላቅ ሕመም ደክመዋል ተብሎ ተጽፏል። ተቀስፈዋል አንዳንዶች። ስለዚህ እንደዛ እንዳይሆንብን የጌታን ጉባኤ ስርዓት መጠበቅ ይኖርብናል። አጥቢያ ቤተክርስቲያን በጣም የተደላደለ ስርዓት መሰረት ያለው እንደሆነ እና እሱን በጣም በማስተዋል መጠበቅ እንዳለብን ላስታውሳችሁ። ሌላው በአጥቢያ ቤተክርስቲያን ውስጥ ሌላው መለኮታዊ መሪ መንፈስ ቅዱስ ነው። መንፈስ ቅዱስ በአጥቢያ ቤተክርስቲያን ውስጥ ይመራል። በአንድነት በህብረት በምንሰበሰብበት ጊዜ መንፈስ ቅዱስ በህብረታችን ወይም በመካከላችን ይገኛል። ጌታችን ኢየሱስ በሰማያት ያለ ታላቅ ሊቀ ካህናት ነው። ጌታ ኢየሱስ ያለንን ተመልከቱ። የዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 15 እና 16 እንደዚህ ይላል፣ ብትወዱኝ ትእዛዛቴን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ሁለት አገላለጥ አለ። በእናንተ ዘንድ ስለሚሆን፣ አያችሁ፣ በአጥቢያ ቤተ ክርስቲያን በምንሰበሰብበት ጊዜ በመካከላችን ይሆናል፣ ይኖራል። መንፈስ ቅዱስ በመካከላችን ይሆናል። በመካከላችን ብቻ አይደለም፣ በእያንዳንዳችን ውስጥም ይኖራል። በእያንዳንዳችን ውስጥ ብቻ አይደለም፣ በመካከላችንም አለ። ክብር ለጌታ ይሁን። አያችሁ። ስለዚህ ቤተክርስቲያን ቅዱሳንን ወይም የቤተክርስቲያን ቅዱሳንን የመምራት ኃላፊነት የመንፈስ ቅዱስ ነው። ማንኛውም ሰው የመንፈስ ቅዱስን ስፍራ ተክቶ ጉባኤን ሊመራ አይችልም። አያችሁ፣ ወደ እውነት ሁሉ የሚመራ ተብሏል መንፈስ ቅዱስ የዮሐንስ ወንጌል ምዕራፍ 16 ላይ ታስታውሱ እንደሆን ቁጥር 13 ላይ ጌታ ኢየሱስ እንደዚህ ነው ያለን አይደል? ነገር ግን እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርም።
የሚመጣውም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ከእኔ ካለኝ ወስዶ ይነግራችኋል አልሁ ይላል ጌታ ኢየሱስ። መንፈስ ቅዱስ በአጥቢያ ጉባኤያት መካከል ኢየሱስን ያከብረዋል፣ ኢየሱስን ያገነዋል፣ ኢየሱስን ያደናንቀዋል። በአጥቢያ ጉባኤያት መካከል በዚያ በህብረት ባሉት ወንድሞች መካከል ኢየሱስን ያገነዋል። መንፈስ ቅዱስ። ክብር ለጌታ ይሁን። ስለዚህ በእኛ መካከል ያለው መንፈስ ቅዱስ ምን የሚያደርግ ነው? ኢየሱስን የሚያከብር የእውነት መንፈስ ነው። ኢየሱስ በምድር ላይ ራሱን እንዳላከበረ ሁሉ ይልቁንም አባቱን እንዳከበረ መንፈስ ቅዱስ በእኛ መካከልም ሲኖር ራሱን አይደለም የሚያከብረው፣ ኢየሱስን ነው የሚያከብረው። መንፈስ ቅዱስ ኢየሱስን ነው የሚያከብረው፣ ኢየሱስን ነው የሚያገነው፣ ኢየሱስን ነው ከፍ ከፍ የሚያደርገው። ስለዚህ በሱ መለኮታዊ ምሪት ውስጥ መሆን ይኖርብናል። እንደ ቃሉ እንደ መንፈሱ ምሪት ስንሆን ለምሳሌ በሐዋርያት ሥራ መጽሐፍ ውስጥ ያየን እንደሆነ በሐዋርያት ሥራ መጽሐፍ፣ በነገራችን ላይ የሐዋርያት ሥራ አብዛኛዎቹ የመጽሐፍ ቅዱስ አስተማሪዎች የመንፈስ ቅዱስ ሥራ ለምን አይባልም ወይም የክርስቶስ ሥራ ለምን አይባልም ብለው ይጠይቃሉ። ማለት መንፈስ ቅዱስ የሰራው ነው እንጂ ሐዋርያት የሰሩት አይደለም የተመዘገበው። በእርግጥም ጌታ ኢየሱስ እሱ ከነሱ ጋር ሆኖ የሰራው እንጂ እነሱ የሰሩት አይደለም። ምክንያቱም እነሱ በእነሱ ላይ ሊሰራ በወደደው የሚሰራባቸው እቃዎች እንጂ ምርጥ እቃዎች እንጂ የስራው ባለቤት ማን ነው? እሱ ያው መንፈስ ቅዱስ ነው። የሐዋርያት ሥራ መጽሐፍ እሱን ይነግረናል። በክርስቶስ ኢየሱስ መሰረትነት ላይ ያለች ጉባኤ በሐዋርያት ሥራ መጽሐፍ ውስጥ መንፈስ ቅዱስ መሪዋ ሆኖ ነው የምናገኛት። ለምሳሌ ጳውሎስ ወደዚህ እንዳትሄድ አለኝ መንፈስ፣ ወደዚህ ሂድ አለኝ መንፈስ እያለ ይናገራል አይደል? ጴጥሮስን ብትመለከቱት ኢየሱስ ሂድና ስበክ አለኝ፣ ኢየሱስ እንደዚህ አለ ብሎ ነው የሚናገር። እንዴት እንደሰራ እንመለከታለን። ስለዚህ በቤተ ክርስቲያን ውስጥ መንፈስ ቅዱስ እንደወደደ ጸጋን በመስጠት ቤተ ክርስቲያንን ይኩላታል። ለምሳሌ እረኞችን፣ ወንጌል ሰባኪዎችን፣ አስተማሪዎችን እነዚህን የሚሰጠው ማን ነው? ጌታ ኢየሱስ በመንፈስ ቅዱስ በኩል ነው የጸጋን ስጦታ የሚሰጠው። በጣም መጠንቀቅ ያለብን ነገር clergyman የሚባል ነገር የለም። ይሄ የተቀባ የእግዚአብሔር ሰው፣ የተቀባ የእግዚአብሔር ሰው የማይነካ የታፈረ የሚባል ነገር የለም። ባለስልጣን የሚባል የለም። በዚህ ባለንበት ዘመን በልዩ ልዩ ሃይማኖታዊ አስተሳሰብ ውስጥ ይሄ denominations እንትን ሲኖረን፣ የ mentality ሲኖረን የተቀባውን እንፈልጋለን። እንደዛ የሚባል የለም። ከአምልኮ አንጻር አይተናል ቀደም ብለን። ከአምልኮ አንጻር ሁሉም ሰው እግዚአብሔርን ያመልካል፣ ካህን ነው። ከአገልግሎት አንጻር ጌታ ኢየሱስ በመንፈስ ቅዱስ አማካኝነት ጸጋ አይደል? መንፈስ አንድ ነው፣ ስጦታ ግን ምንድን ነው? ልዩ ልዩ ነው ተብሎ ተጽፏል። ይሰጣል እንደወደደ ጸጋን። ከዛ ውጪ የተቀባ የሚባል እከሌ ካልመጣ እንዳይደረግ የሚባል ነገር የለም። ከቅዱሳን የተለዩ ቅዱሳን የተባሉ ሰዎች የሉም። ግልጽ ነው ሐሳቤ። ከኛ አብረን ከምንሰበሰበው ውስጥ የተለየ ቅዱስ የሚባል ሰው የለም። አዎ ጸጋ አለው። ጸጋ ግን ልክ እንደ አካል ብልት ነው ብለን አንደኛ ቆሮንቶስ ምዕራፍ 12 አይተናል። ዓይን ከጆሮ በላይ አይደለም። ዓይን የራሱ ስራ ነው፣ ጆሮ የራሱ ነው። እጄ ከእግሬ በላይም በታችም አይደለም። እጄ የራሱ ስራ አለው፣ እግሬ የራሱ ስራ አለው። ጸጋም እንደዛ ነው። ይሄ በመካከላችን ያለውን መቀባበል ያሰፋልናል። ከዛ ውጭ ግን እከሌ ከሌለ clergyman፣ ይሄ የተቀባው ሰው የእግዚአብሔር ሰው በቃ እሱ ከሌለ የሚባል ነገር የለም። ለምሳሌ ያህል ቃል እንደሱ አይነት የእምነት ድፍረትን አይሰጠንም። በፍጹም አናገኝም እንደሱ የሚባል ነገር። ወገኖቼ ሆይ በጸጋው ዘመን እንዲህ ያለ ነገር በፍጹም እኛ አእምሮ ውስጥ ሊተከል አይገባው እና ሁለቱንም ሁለትም እንሁን አመን ሁለቱም እንሁን ሶስትም እንሁን በተሰበሰብንበት ጉባኤ ጌታ ኢየሱስ አለ፣ መንፈሱ አለ። ጌታ ኢየሱስ ይመራል፣ መንፈሱ ጸጋን በመስጠት ይኩለናል። እከሌ ከሌለ እከሊት ከሌለች የሚባል ነገር የለም። እንደምታውቁት ይህንን የመንፈስ ቅዱስን ምሪት ወይም የጌታ የኢየሱስን ምሪት ስናወጣው የሰው ምሪት ስፍራውን ይተካዋል። የሰው መሪዎች አያስፈልጉም እያልኩ እንዳልሆነ ግን ቀጥሎ እንመጣበታለን። ሰሚት የምናደርገው ለማን ነው? እኛ clergyman ኦች የእግዚአብሔር ሰው እሱ ከሌለ ጸሎት አይጸለይም። እኔ አንዳንዴ እንደውም አንዳንድ ሰዎች በጣም ይገርሙኛል። የሆነ ሰው እስካልጸለየላቸው ድረስ የተፈወሱ አይመስላቸውም። የሆነ ሰው የሆነ ዘይት እስካልቀባቸው ድረስ ደህንነት ያገኙ አይመስላቸውም። የሆነ ሰው መጥቶ የሆነ በቃ የሆነ ነገር ካላደረጋት፣ እጁን ካልጫነባቸው ምንም የሚያደርጉ አይመስላቸውም። ይሄ በጣም እኔ ለሰው ያለንን ክብር በጣም አደንቃለሁ፣ ልባችንን እግዚአብሔር ይባረክ። ነገር ግን መጽሐፍ ቅዱሳችን ግን ምን ይላል? እኛም በእኛ መካከል ፈውስ የሚሆነው እኮ በኢየሱስ ክርስቶስ ስም ነው አይደል? ስም የሚፈውሰው የስም ኃይል ነው። አያችሁ፣ ኤልያስ እንደኛው ሰው ነበረ ተብሎ ተጽፏል። ኤልያስ እንደኛ ሰው ነበር። ዝናብ እንዳይዘንብ አጥብቆ ምን አደረገ? ጸለየ። በኋላ ምን ሆነ? ደግሞ እንዲዘንብ ጸለየ፣ ዝናብ ዘነበ። ምንድን ነበር እሱ? ሰው ነበር። ነገር ግን የጻድቅ ሰው ጸሎት በሰው እጅግ ኃይልን ታደርጋለች። እርስ በርስ ኃጢአትን በመናዘዝ የቤተ ክርስቲያን ሽማግሌዎችን ወደ እርሱ በመጥራት ሕመምተኛው እንዲጸለይለትም ተነግሯል። Clergyman አይልም የእግዚአብሔር ቃል። የተቀባው ሰው፣ የተለየው ሰው፣ በቃ የተለየ ወንበር የተቆናጠጠው ሰው አይልም እና ልንጠነቀቅ ያስፈልጋል። የሆነ ሆኖ ይሄ መለኮታዊ መሪ ባለበት ህብረት ውስጥ መገኘታችንን ልባችንን ሊያሳርፈው ይገባል። ኢየሱስ ለራሳችን አልተሆነም፣ ወይም የራሳቸው ጉዳይ ብሎ አልተሆነም። የተሰበሰብነው እድር ውስጥ አይደለም፣ እቁብ ውስጥ አይደለም፣ ፖለቲካ ሰልፍ ውስጥ አይደለም። የተሰበሰብነው የሆነ ምናምንቴ ነገር ውስጥ አይደለም። የተሰበሰብነው ሕያው ስም በሆነው በኢየሱስ ስም ነው። በኢየሱስ ስም ተሰብስበን ደግሞ እሱ በመካከላችን አለመገኘት አይችልም። ኢየሱስ በመካከላችን ይገኛል። መንፈሱ በመካከላችን ይገኛል። ስለዚህ መንፈሱ ክብርት የሆነችን ቤተክርስቲያን የፊት መጨማደድ እንዲህ ያለ ነገር ሳይሆንባት ለክርስቶስ ሊያቀርብለት ይተጋል። አያችሁ፣ ሙሽራይቱና መንፈሱ ምን ይላሉ? ና ይላሉ። ቤተክርስቲያንን በማስጌጥ፣ ይቺ ሙሽሪትን በመኳል መንፈስ ቅዱስ አለ። የሚያስፈልገውን የዕለት ጸጋ በመልቀቅ፣ የዓመታት ጸጋ በመልቀቅ፣ ለእያንዳንዱ ሰው protection በመስጠት መንፈስ ቅዱስ አለ። ይህ ብቻ አይደለም፣ ጌታ ኢየሱስም ደግሞ አለ። አያችሁ፣ እኔ ነኝ አስተማሪያችሁ ስላለን የሚያስተምረው መንፈስ በመካከላችን አለ። ክብር ምስጋናና ኃይል ለአምላካችን ይሁን። ወገኖቼ ሆይ፣ በአጥቢያ ጉባኤ በምንሰበሰብበት ጊዜ ያው ጸሎት እከሌ ከሌለ አይጸለይም፣ እከሌ ከሌለ አምልኮ አይኖርም ከሚል ከተለመደ አስተሳሰብ ነፃ እንድንወጣ ነው እጠይቃቸዋለሁ። የተለመዱ አስተሳሰቦቻችንን እንድንተዋቸው ማለት ነው። ማለት ጸሎት ማለት የቃላት ጋጋታና የብዙ አረፍተ ነገሮች በቃ መሰካካት እንዳልሆነ ታውቃላችሁ። አባት ለልጁ የሚያወራው ነው። እርግጥ በጉባኤ ስንጸልይ በግላችን እንደምንጸልየው አይደለም የምንጸልየው። ምክንያቱም የሚሰማን ሰው በአእምሮ ሆኖ ሊፈተን ስለሚችል መጠንቀቅ አለብን። ነገር ግን ከነ እከሌ ውጪ ይሄኛውና ያኛው አይደረግም ከሚል አስተሳሰብ ግን ነፃ እንድንወጣ እግዚአብሔር ይርዳን። ጸጋና ሰላም ይብዛላችሁ። ተከታዩን ክፍል በሚቀጥለው ሳምንት ለማቅረብ እንሞክራለን። የሚጠቅም መልእክት ስለሆነ ለብዙዎች share እንድታደርጉት በጌታ ፍቅር ጠይቃችኋለሁ። እስከ ሳምንት ድረስ መልካም ሁኑ። የጌታ የኢየሱስ ጸጋና ሰላም ይብዛላችሁ።